በዛሬው ዕለት በ330 ዓመተ ምህረት አብርሃና አጽብሃ የተባሉ ደጋግ ኢትዮጵያውያን ነገስታት የዛሬ 1700 ዘመን በወርቅ በዕንቁ አድርገው ቤተ ክርስቲያኗን ሰሩላት። ደስ ይበላችሁ። የመጀመሪያዋ ቤተ ክርስቲያን አብርሃና አጽብሃ 12 አድርገው 12 ክፍል ሰርተው፣ ስንት ክፍል አድርጓቸው? 12 አድርገው መቅደስ ቅዱስ ቅኔ ማህሌት ያለው 12 አምደ ወርቅ አድርገው በወርቅ በዕንቁ በ330 ዓመተ ምህረት ላይ የመጀመሪያዋ ቤተ ክርስቲያን ተሰርታ አባ ሰላማ ከሳቴ ብርሃን ህዳር 20 በዛሬው ዕለት ቅዳሴ ቤቱን አከበረ። ደስ ሲል ይህ ጸጋ ቤት በረከት እግዚአብሔር ሀገራችን እንዴት ይወዳታል። በወርቅ ነው የሰሯት የእመቤታችንን መቅደስ በዕንቁ ነው የሰሯት። ድንግል ማርያም እኮ ወርቅ ናት። እውነት ሐሰት? ወርቅ ናት አይደል እንዴ? ዛሬ ሊቃውንት አባቶቻችን ባደሩት ማህሌት ላይ ዘካርያስ ርእየ ተቋመ ማኅቶት ኩለንታሃ ወርቅ፣ ዘካርያስ በምዕራፍ 4 ላይ ወርኢኩ ተቋመ ማኅቶት በየማነ ወበጸጋማ ዕጹቀ ዘይት፣ የወርቅ መቅረዝን ተመለከተ። ዙሪያዋን መብራት አላት። ግን የሚገርመው ሁለመናዋ ወርቅ ነው አለ። ሁለመናዋ በሉ እስቲ፣ ሁለመናዋ ወርቅ ነው። ሁለንታሃ ወርቅ አለ። እውነተኛውን ብርሃን የተሸከመች አማናዊት መቅረዝ የዘካርያስ መቅረዝ ድንግል ማርያም ሁለመናዋ ወርቅ ነው። ሃይማኖቷ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። ዘላለማዊ ድንግልናዋ ወርቅ ነው። አምላክን የተሸከመ ማኅፀኗ ወርቅ ነው። አምላክን የሳሙ ከናፍሮቿ ወርቆች ናቸው። አምላክን የዳሰሱ እጆቿ፣ ያጠቡ ጡቶቿ ሁሉ ወርቆች ናቸው። ድንግል ማርያም ወርቃችን ናት፣ ወርቃችን ናት። ሁለንተሃ ወርቅ፣ በወርቅ ሰሯት፣ በዕንቁም ሸለሟት። ዮዲት ጉዲት ናት በኋላ ያቃጠለችው። መቼም ክፉ ነገር አይጠፋም። ተመልከቱ። በዕንቁ ሰሯት። ድንግል ማርያም ዕንቁ ናት። ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ብሎ ያሬድ ማሕሌታይ እንደተናገረ በዕንቁ አስጊጠው ህዳር 21 ቅዳሴ ቤቷ ተከበረ። የመጀመሪያዋ ቤተ ክርስቲያን በፊልጵስዩስ በድንግል ማርያም ስም እንደተመሰረተች ሀገራችን ኢትዮጵያ የመጀመሪያዋ ቤተ ክርስቲያን በድንግል ማርያም ስም በዛሬው ዕለት ቅዳሴ ቤቷ ተከበረ። ደስ ይበላቸው ኦርቶዶክሳውያን። በኋላማ የተነሱ ነገስታት የመጀመሪያዋ ቤተ ክርስቲያን በድንግል ማርያም ስም ስለሆነ ነገስታቱ መጀመሪያ የሚሰሩት የእመቤታችንን ቤተ ክርስቲያን ነው። ለምሳሌ በአፄ ገብረ መስቀል ዘመነ መንግስት አቡነ አረጋዊ እነ ቅዱስ ያሬድ በነበሩበት ሰዓት ደብረ ዳሞ ላይ አፄ ገብረ መስቀል ለመጀመሪያ ጊዜ ያሰሩት የማንም ቤተ ክርስቲያን ነው? የድንግል ማርያምን ቤተ ክርስቲያን። ቅዱስ ያሬድ አብሯቸው ወጥቶ አቤት የሕንፃው አሰራር አለ። ዖድክዋ ዞርኳት ዞርኳት ያማረ ኪነ ሕንፃዋን ተመለከትኩ ብሎ ያሬድ ማሕሌታይ በድንግል ማርያም መቅደስ ፊት ዘመረ። ደስ ይበላችሁ። ሁሉም እመቤታችንን ነው የሚሰሩት። አሻግረን ደግሞ ወደ ዛጉዌ ሥርወ መንግሥት ስንመጣ ታላቁ ንጉሥ ቅዱስ ላሊበላን እናገኘዋለን። እነዛ ውቅር አብያተ ክርስቲያናትን ፈልፍሎ ሲሰራ ያማረች መቅደስ አድርጎ የሰራው ቤተ ማርያምን ነው። አቤት እመቤታችን እንዴት ይወዷት ነበረ! ነገስታቱ እንዴት ይወዷት ነበረ! እና አፄ ዳዊት እና አፄ ዘርዓ ያዕቆብ ጋር ስንመጣ አፄ ዳዊት የእመቤታችንን ተአምር ሲያጽፉ እንባቸው ከቀለሙ ጋር ይደባለቅ ነበር ይላል። የሰማችሁ ነው። እንባቸውን ጠብ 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 ያደርጋሉ። እመቤቴ ታማልደኝ ብለው ማለት ነው። ጸሐፊው ከቀለሙ ጋር እየደባለቀ በእንባቸው ተአምረ ማርያምን ያጻፉ የከበሩ ነበሩ። ግብፅ የእመቤታችን ደብረ ምጥማቅ ብትቃጠል እኮ ግብፃውያኑ ኧረ የእመቤታችን ቤተ ክርስቲያን ተቃጠለ ብለው ለአፄ ዘርዓ ያዕቆብ ሲሰሩ ጻድቃኔ ማርያምን እኮ ንጉሠ ነገሥቱ ኢትዮጵያ ላይ ነው ያሰሩት። ደስ ይበላችሁ ምእመናን፣ ደብረ ምጥማቅን። ይሄ ትልቅ ጸጋ ነው። ይሄ ትልቅ በረከት ነው። መሳፍንቱ ንግስታቱ ሁሉ ድንግል ማርያምን ይወዷት ነበረ። ለምሳሌ እቴጌ ምንትዋብን እናንሳቸው። የአፄ ኢያሱ አድያም ሰገድ እናት እመቤታችንን ከመውደዳቸው የተነሳ ቁስቋምን ሲያሰሩ 1000 ሰራተኛ ነበራቸው ይላል። ስንት ሺህ ሰራተኛ? 500 ይገነባ ነበር ይላል ታሪካቸው። 500 ደግሞ ቁጭ ብሎ ስህተት ይፈልግ ነበረ። እመቤታችን እንከን የለሽ ናት። እውነት ሐሰት?
እውነት ነውር ነቀፋ የሌለባት ናትና እንከን አልባ ሆና ትሰራ ዘንድ 500 ስህተት ይፈልግ ነበር። ደርቡ።